አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ቆያችሁልኝ? ውድ ቻናሌ ቤተሰቦች እና ለዚህ ቻናል አዲስ የሆናችሁ እንኳን ደህና መጣችሁ። ለቻናሌ ቤተሰብ ለመሆን subscribe የሚለውን በመጫን የደወል ምልክቷን all ያድርጉ። በመቀጠል ዛሬ ይዤላችሁ የመጣሁት የቡጥጫ አሰራር ወይም ደግሞ የጾም እንቁላል ማለት ነው ይዤላችሁ የመጣሁት እንደምትወዱት ተስፋ አደርጋለሁ። በመቀጠል ወደ አሰራሩ እንሄዳለን። ለቡጥጫው የተጠቀምኩት ድንች ነው። በድንች ነው የምሰራው ማለት ነው። እና ድንቹን ቀቅየዋለሁ። አሁን check ላደርገው ነው የከፈትኩትኝ፣ ከድኜው ነበር እና በደንብ በስሏልኝ። ስለዚህ በዚህ መልኩ እንደዚህ እፈቀፍቀዋለሁ ማለት ነው። መጨፍለቂያ ካላችሁ መዳጫ እንደዛ መጠቀም ትችላላችሁ። እኔ በመፈቅፈቂያው በዚህ ነው የተጠቀምኩት። በደንብ አድርጎ ይፈቀፍቅልኛል። እንደምታዩት አሪፍ ነው። እና በዚህ መልኩ ልክ እንደዚህ ፈቅፍቄ ከጨረስኩኝ በኋላ ነው የማዘጋጀው ሌላ ድስት ጥጄ ማለት ነው። መጀመሪያ ፈቅፍቀን ምናምን ማዘጋጀት ሁሉን የሚያስፈልጉን ነገር ካስተካከልን በኋላ ነው ድስቱን የምንጥድ። ምክንያቱም ረዘም ያለ ደቂቃ አይፈጅብንም፣ ቶሎ ነው ሰርተን የምንጨርሰው። ትንሽ ቆየ ቢባል እስከሚበስል ተጥዶ ድንቹ እስከሚበስል ያለው ሰዓት ብቻ ነው እንጂ እዚህ ላይ ወጡን ስንሰራው ቡጥጫውን ስንሰራው ማለት ነው በጣም በፍጥነት ነው የሚደርስልን። እና ከዛም ድስት ጥጄ ዘይት ከጨመርኩኝ በኋላ ነው ሽንኩርቱን የጨመርኩት፣ ጠቆር እንዲልብኝ ስላልፈለግኩ ማለት ነው። ለብቻው ሽንኩርቱን ሳቁላላው ቡኒ color እንዳይሆን ጠቆር እንዳይለብኝ ዘይቱ ላይ ነው እንደዚህ የጨመርኩት። እሱን በደንብ አድርጌ ያው አበስለዋለሁ። ትንሽ በሰል ማለት ጀምሯል። በመቀጠል ነጭ ሽንኩርት ጨምራለሁ። አሁን ነጭ ሽንኩርት ነው የጨመርኩት። ትንሽ ነጭ ሽንኩርት የተጠቀምኩት። በደንብ አድርጌ እንደዚህ ካዋሃድኳቸው በኋላ ማጣፈጫዎችን እጠቀማለሁ ማለት ነው። በመቀጠል ቶሎ በፍጥነት የሚደርስልን፣ በጣም በፍጥነት ነው የሚደርስልን። ቆንዶ በርበሬ መጠኑን ያው እናንተ እንደምትፈልጉት ማለት ነው። ሁለተኛ የጨመርኩት ደግሞ የጥብስ ቅመም ነው። በመቀጠል ሶስተኛ የጨመርኩት እርድ ነው። እንቁላል እንዲመስልልን ማለት ነው። ባዶውንም መስራት ትችላላችሁ ያለ እርድ፣ ግን በጣም ደስ የሚለው ለአይን ከለሩ ደስ የሚል እርድ ሲኖረው ነው። እና እሱንም አንድ ላይ ካዋሃድኳቸው በኋላ ትንሽ ጨው ጨምሬ አጠፋዋለሁ። ስቶቡን አያስፈልግም። የበሰለ ድንች ስለሆነ በሙቀቱ ብቻ ነው ያው የምናቀላቀለው፣ ምንም አያስፈልገውም። ይሄ ከተዋሃደልን በኋላ አሁን ጨው ጨምሬያለሁ። በነገራችን ላይ ድንቹን ስጥድ ትንሽዬ ጨው ጨምሬበት ነበረ እና የተወሰነ ስላነሰው ነው ቀምሼው አሁን ትንሽ ጨው የጨመርኩበት ድጋሚ ማለት ነው። ስትጥዱ ድንቹን ጨው ከጨመራችሁበት እዚህ ላይ አትጠቀሙ ወይ ትንሽ ቀምሳችሁ እና እንደምታዩት እያከፋፈልኩኝ እየጨመርኩ ነው እንደዚህ በደንብ እንዲዋሃድልኝ ማለት ነው። አንድ ላይ ድፍትፍት እንዳይል ልክ እንደዚህ ተራ በተራ እየከፋፈልኩኝ እየቀናነስኩ ማለት ነው እየጨመርኩኝ በደንብ አድርጌ አዋህደዋለሁ። አሁን የመጨረሻውን ጨምሬያለሁ። ስቶቡ ያው ጠፍቷል፣ በሙቀቱ ብቻ ነው እየተጠቀምኩ ያለሁት። አሁን በደንብ አድርጌ ያው እንደምታዩት ያልተዋሃደ አለ ገና ከእርዱ ጋር ማለት ነው ከቁሌቱ ጋራ ከእርዱ ጋር ያልተዋሃደ ስላለ እሱም በደንብ አድርጌ አዋህደዋለሁ። አንዳንድ ደግሞ መሀል ላይ ያልተፈቀፈቁ ድንቾች ካሉ እና በደንብ አድርጌ ከለሩን እንዲወስድ ከእርዱ ሁለት አይነት color እንዳይሆን ማለት ነው። እንደዚህ እያደረኩኝ በደንብ አድርጌ አስተካክለዋለሁ። Taste ኡ በጣም የሚገርም ነው። በጣም ቆንጆ ነው። ሰርታችሁ እንደምትሞክሩት እርግጠኛ ነኝ። በጣም ነው የሚጣፍጠው። ልጆችን መመገብ ይችላሉ። በርበሬ ስለሌለው በጣም ሀሪፍ ነው taste ኡ። ከአሁን በፊትም የሽምብራ ቡጥጫ ሰርቼ ነበረ፣ በሽምብራ ዱቄት የተዘጋጀ ማለት ነው። እና ይሄ በጣም ለኔ የተሻለ ነው። በጣም ቆንጆ ነው። በተለይ ድንች የሚወድ ሰው በጣም በእርግጠኝነት ይወደዋል ማለት ነው። እና ያው እየቀያየርን መሞከር በጣም ቆንጆ ከሞከርናቸው ያው የምንወዳቸው ሊኖር ስለሚችሉ እኔ በጣም ስለወደድኩት ነው የወደድኩትን ነው ወደዚህ ይዤ የምመጣው። እና በዚህ መልኩ ለገበታ አቅርቤዋለሁ። ላዩ ላይ ያው እንደ ማሳመሪያ ነው ቲማቲም ነው ጣል ጣል ያደረኩበት። በመቀጠል ደግሞ ቃሪያ ጨምራለሁ ማለት ነው። ከለራቸው የተለያዩ ከለሮች አንድ ላይ ሲሆኑ እንደዚህ በጣም ቆንጆ ይሆናሉ። እንዲህ ካዘጋጀሁት በኋላ በፈለግነው ነገር መመገብ እንችላለን። ከፈለግን በዳቦ፣ ከፈለግን በእንጀራ፣ ካልሆነም ባዶን ማለት ነው። እና ልጆቼ ባዶን ነው ሲመገቡት የነበረ። እንደዚህ ሰርታችሁ ተመገቡ እላለሁ። የዛሬ ቪዲዮ በዚህ ይጠናቀቃል። በሌላ ቪዲዮ ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ቻው ቻው።